ሰላም የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ ባለፈው ታስታውሱ ከሆነ የቪዲዮ ሰርቼላችሁ ነበረ። ቪዲዮው ምንድን ነበር? የማካፈል ስሌት ነበር። ከሶስተኛ ክፍል ጀምሮ የማካፈል ስሌት ነበር ባለፈው የሰራሁላችሁ። አሁን ደግሞ ያው እሱን የምንደግመው ነው የሚሆነው። እሱና እንደገና ደግሞ plus የማባዛት ስሌትም የምንሰራ ይሆናል። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን ቀዩን ነገር በመጫን ከጎን የምትገኘውንም የደውል ምልክት all በማድረግ ቤተሰብ መሆን ትችላላችሁ። አሁን ቀጥታ ወደ ቪዲዮ እንገባለን። ቪዲዮን ከመጀመራችሁ በፊት like እንድታደርጉት በትህትና ጠይቃለሁኝ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። እሺ እንግዲህ ተመልካቾቼ በመጀመሪያ ደረጃ የምናየው ባለፈው ባለ 3 digit እና ባለ አራትም ባለ ሁለትም አይተናል። አሁን ባለ ሁለት ከሁለት እንጀምር። አሁን 78 ሲካፈል ለሁለት እናደርጋለን ማለት ነው በመጀመሪያ። ከዛ በኋላ በመጀመሪያ የምናያት 7 እዚህ የመጀመሪያውን ቁጥር ነው የምናየው። ይሄ 7 ለሁለት መካፈል ይችላል። ስንት ጊዜ? 3 ጊዜ ይችላል። 3 ጊዜ። ከዛ እቺ 3ን በሁለት እናበዛታለን። ስንት ይሆናል? 3 ሲባዛ በሁለት 6 ይሆናል። ከዛ በኋላ ይሄኛውን እንቀንሳለን። ከ7 ላይ 6 ስንቀንስ 1 ይሆናል ማለት ነው። እቺ 1 ለሁለት መካፈል አትችልም። ምክንያቱም እዚህ ጋር ቁጥር ስላለን እዚች ጋር እንጨምርበታለን። እቺ 8ን ወደ ታች እናወርዳታለን ማለት ነው። 18 ሆነ። 8 ስናወርዳት 18 ሆነ። 18ን ለሁለት እናካፍላለን። 18 ሲካፈል ለሁለት 9 ጊዜ ይደርሳል። 9 ጊዜ። ከዛችን 9 በሁለት እናበዛታለን። 9 ሲባዛ በሁለት 18 ይሆናል። ከዛ በኋላ ይሄኛውን ደግሞ እንቀንሳለን። 18 ሲቀንስ 18 0 ይሆናል። ስለዚህ መልሳችን 78 ሲካፈል ለሁለት መልሳችን 39 ይሆናል ማለት ነው መልሳችን። ይሄ example 1 ነው። Example 2 ደግሞ እዚህ ጋር እንስራ። ቪዲዮውን like እያደረጋችሁ please like እያደረጋችሁ ለኔም support እንዲሆነኝ ማለት ነው። ቪዲዮውን like ስታደርጉ ነው እናንተ እኔ እንደደገፋችሁኝ የማውቀው like ስታደርጉት ነው። አሁን ባለ 3 digit እንስራ። አሁን 258 ሲካፈል ለ22 እናደርጋለን ማለት ነው። በመጀመሪያ እቺን ሁለት ቁጥር እናያለን። እቺ ሁለት ለ22 መካፈል አትችልም። እዚህ ጋር ስንት አለ? 5 አለ። ይሄን ሁለቱን 25 እንወስዳለን ማለት ነው። 25 ሲካፈል ለ22 ስንት ጊዜ? አንድ ጊዜ ይችላል። ከዛ በኋላ እቺ አንድ ደግሞ 22ን ታበዛለች። 1 ሲባዛ በ22 22 ይሆናል ማለት ነው። ከዛ ከ25 ላይ 22ን እንቀንሳለን። 25 ሲቀንስ 22 3 ይሆናል ማለት ነው መልሳችን። ከ25 ላይ 22 ስንቀንስ 3 ይቀራል። ከዛ በኋላ እቺ 8 አለች፣ 8 አለች እዚህ ጋር። ከዛም እቺን 8ን ወደ ታች እናወርዳታለን። እቺ 8 ወደ ታች ስናወርዳት እዚህ ጋር 8 እንጨምርበታለን ማለት ነው። ከዛ 38 ይሆናል። 38 ለ22 እናካፍላለን። 38 ለ22 አንድ ጊዜ ነው የሚደርሰው። ከዛችን አንድን ደግሞ በ22 እናበዛለን። አንድ ሲባዛ በ22 22። ከዛ ይሄን ምን ማድረግ ነው? መቀነስ ነው ማለት ነው። ይሄንን ስንቀንስ ከ8 ላይ 2 6፣ ከ3 ላይ 1፣ ከ3 ላይ 2 1 ይሆናል ማለት ነው። 16 ይሆናል። ስለዚህ 16ን ለ22 እናካፍላለን። አይችልም፣ ግን ያለን አማራጭ ይሄው ነው። እዚህ ጋር ሌላ ቁጥር ቢኖረን አሁን እዚህ ጋር 8ን እንዳወረድ ነው፣ ሌላ ቁጥር ቢኖረንም እዚህ ጋር እንጨምርበት ነበረ። ስለዚህ ይሄን 16ን ለ22 እናካፍላለን ማለት ነው። ስለዚህ 16ን ለ22 ስናካፍለው ስንት ይደርሳል?
0.72 ይደርሳል ማለት ነው። ይሄ 16ን ለ22 ስናካፍለው ከዛ እዚህ ጋር ነጥብ 72 እናደርጋለን ማለት ነው። መልሳችን ይሄ ይሆናል። 11.72 ይሆናል። 258 ሲካፈል ለ22 መልሳችን 11.72 ይሆናል ማለት ነው መልሳችን። ሶስተኛ example እኔ ሶስተኛ example በምናይበት ጊዜ አሁን እዚህ ጋር ባለ ሁለት digit ቁጥር ሰርተናል። እዚህ ጋር ደግሞ ባለ ሶስት ሰርተናል። አሁን ደግሞ ባለ አራት digit ቁጥር እንስራ። እሺ፣ 1028፣ 1028 ሲካፈል፣ 1028 ሲካፈል ለ12 እናደርጋለን። እሺ፣ በመጀመሪያ የምናየው እቺ የመጀመሪያ ያለችውን ቁጥር ነው። አንድ ለ12 መካፈል አይችልም። ከዛ በኋላ 10 እንወስዳለን፣ ዜሮን እንወስዳታለን። ዜሮን ስንወስዳት 10 ሆነ። 10ን ለ10 ሲካፈል ለ12 አይችልም። 10 ስላልቻለ ሁለትን እንጨምራታለን። ስንት ሆነ? 102 ሆነ። 102 ሲካፈል ለ12 እናደርጋለን። ከዛን ይሄን ስናካፍል 102 ሲካፈል ለ12 8 ጊዜ ይደርሳል። 8 ጊዜ። ከዛ 8ን በ12 እናበዛለን። ከዛ 8ን በ12 ስናበዛ 96 ይሆናል ማለት ነው። ከዛ ይሄንን እንቀንሳለን። 8ን አልነካንም። ስለዚህ ከ102 ላይ 96ን እንቀንሳለን ማለት ነው። 102 ሲቀነስ 96፣ ይህን ስንቀንስ ስንት ይሆናል? 6 ይሆናል። ከዛ በኋላ እዚህ ጋር 8 አለችን። እችን 8 ወደ ታች እናወርዳታለን። እዚህ ጋር እንጨምራታለን። እዚህ ጋር ስንጨምረው 68 ይሆናል። ከዛ 68 ለስንት እናካፍላለን? ለ12 እናካፍላለን ማለት ነው። 68 ሲካፈል ለ12 ስንት ጊዜ ይደርሳል? 68 ሲካፈል ለ12 5 ጊዜ ይደርሳል። 5 ጊዜ ይደርሳል። ከዛችን 5 በስንት እናበዛለን? በ12 እናበዛለን ማለት ነው። ስንት ይሆናል? 5 ሲባዛ በ12 60 ይሆናል። ከዛ ይሄንን እንቀንሳለን። ከ68 ላይ 60 ስንቀንስ ስንት ይቀረናል? 8 ይቀረናል። ከዛ 8ን ለስንት እናካፍላለን? ለ12 እናካፍላለን። ሌላ ቁጥር ስለሌለን 8ን እናካፍላለን ማለት ነው የግድ። ከዛ 8ን ለ12 ስናካፍል 0.6 ይሆናል መልሱ። 0.6፣ 0.6 ይሆናል። ከዛ 85 ብለናል እዚህ ጋር ነጥብ 6 6 6 እናደርጋለን ማለት ነው። መልሳችን ይሄ ይሆናል። 1028 ሲካፈል 12 መልሳችን 85.666 እያለ ይቀጥላል ማለት ነው። እሺ ተመልካቾቼ፣ ቪዲዮውን like እያደረጋችሁ like ማድረጋችሁን አትርሱ። አሁን እዚህ ጋር ማካፈል አይተናል። አሁንም አንድ example እንስራና ወደ ማባዛት እንገባለን ማለት ነው። ማባዛትን በቀላሉ መንገድ ነው የማስረዳችሁ። እሱ በጣም ቀላል ነው። ትንሽ የሚከብደው ይሄ ማካፈሉ ነው። እሱ ደግሞ በጣም ቀላል ነው። እሱንም እናያለን። እሺ፣ equation for example 4። እሺ፣ ከዛ በኋላ ይሄም እናደርጋለን። አሁን እዚህ ጋር ባለ ሁለት፣ ባለ ሶስት፣ ባለ አራት አይተናል። አሁን ደግሞ ባለ አምስት እንይ። 12,467 ለስንት እናካፍላለን? ለስንት እናካፍላለን? ለ13 እናካፍለው።
እንደምትመለከቱት ይሄ ባለ አምስት digit ቁጥር ነው። 1፣ 2፣ 3፣ 4፣ 5፣ አምስት digit ቁጥር ነው ማለት ነው። በመጀመሪያ የምናየው ምንድነው? እዚህ ጋር ያለውን 12ን ነው ማለት ነው። አንድ እናያለን። አንድ ሲካፈል ለ12 አይችልም። 12 እንወስዳለን። 12 ለ13 አይችልም። ከዛ 14 እንወስዳለን። 124 ለ13 ይችላል። ስንት ጊዜ? 9 ጊዜ ይችላል ማለት ነው። 9 ጊዜ 9። ከዛ 9 በ13 እናበዛለን። 9 ሲባዛ በ13 ስንት ይሆናል? 117 ይሆናል ማለት ነው። ከዛ ይሄንን እንቀንሳለን። ከ124 ላይ ስንት እንቀንሳለን? 117 እንቀንሳለን። ከዛ ስንት ይሆናል? 7 ይሆናል ማለት ነው። 7። ከዛ 7 ለ13 መካፈል ስለማይችል እዚች ጋር ስንት አለችን? 6 ቁጥር አለች። እችን 6 ወደ ታች እናወርዳታለን። ከዛ በኋላ እችን 6 ወደ ታች እዚህ ጋር እናመጣታለን። 76 ይሆናል። 76ን ከዛ ለስንት ለ13 እናካፍላለን ማለት ነው። ስንት ጊዜ ይደርሳል? 5 ጊዜ ይደርሳል። ከዛ በኋላ እቺ 5 ሲባዛ በ13 እናበዛለን። ከዛ ይሄን ስናበዛ ስንት ይሆናል? 5 ሲባዛ በ13 65 ይሆናል ማለት ነው። 5 ሲባዛ በ13 65 ይሆናል። ከዛ በኋላ ይሄንን እንቀንሳለን ማለት ነው። ይሄን ስንቀንስ ከ76 ሲቀነስ 65 መልሳችን ከ6 ላይ 5 1 ይሆናል። ከ7 ላይ 6 1 ይሆናል። 11 ይሆናል ማለት ነው መልሳችን። ከዛ በኋላ 76 ሲቀነስ 65 መልሳችን 11 ይሆናል። ከዛ ይሄንን 11 ለ13 መካፈል አለብን። እዚህ ጋር ግን ቁጥር አለን። ይሄን ቁጥር ስላለን ይሄንን ቁጥር ወደ ታች እናወርዳለን። እዚህ ጋር ሲያልቅብን ቁጥር ነው እዚህ ጋር የመጣልን ቁጥር ለዚህ የምናካፍለው ማለት ነው። አሁን 7ን ወደ ታች እናወርደዋለን እዚህ ጋር ማለት ነው። ይሄኛው 11 ለ13 ስለማይችል 7ን ወደዚህ አወረድ ነው። ከዛ 117 ሆነ። 117ን ለ13 እናካፍላለን ማለት ነው። ከዛ በኋላ 117ን ለ13 ስናካፍል 9 ጊዜ ይደርሳል። 9 ጊዜ ይደርሳል ማለት ነው። ከዛ 9ን በ13 ስናበዛ 117 ይሆናል ማለት ነው። Then ከዛ ይሄን እንቀንሳለን ማለት ነው። 117 ሲቀነስ 117 0 ይሆናል መልሳችን። ስለዚህ መልሳችን ስንት ነው? 957 ይሆናል ማለት ነው።
59 ይሆናል ማለት ነው።
12467 ሲካፈል ለ13 መልሳችን 959 ይሆናል ማለት ነው መልሳችን። እሺ፣ አሁን ይሄን ጨረስን። አሁን ወደ ማባዛት እንገባለን ማለት ነው። ወደ ማባዛት እንገባለን። ቪዲዮውን like እያደረጋችሁ ብዙ ሰዎች ጋር እንዲደርስ ቪዲዮውን like ማድረጋችሁን አትርሱ። Like like እያደረጋችሁ ቪዲዮውን። እሺ፣ አሁን አንደኛ ወደ ማባዛት ገብተናል። አሁን የማካፈል ሶስት example አራት example ኦችን ሰርተናል። አሁን ወደ ማባዛት እንገባለን። እሺ፣ በመጀመሪያ ከአንድ digit ቁጥር እንነሳ። ከአንድ digit ቁጥር እንነሳ። 8 ሲባዛ በ7 እናደርጋለን። በእርግጥ ይሄ ቀላል ጥያቄ ነው፣ ግን ይሄን ባለ አንድ digit ቁጥሮችን ለማባዛት ጊዜ ቤትን በደንብ ብሸመድዱ እንደኔ የተሻለ ይሆናል። እሺ፣ 8 ሲባዛ በ7 እናደርጋለን። መልሳችን ስንት ይሆናል? 56 ይሆናል ማለት ነው። እነዚህ ባለ አንድ ቁጥሮችን ጊዜ ቤት ብሸመድዱ በጣም አሪፍ ነው። በጣም አሪፍ ይሆናል። ጊዜ ቤትን ብሸመድዱ በጣም ምርጥ ነው የሚሆነው። እሺ፣ ሁለተኛ እኔ ባለ ሁለት digit ቁጥር። እሺ፣ ሁለተኛውን በምናይበት ጊዜ 78 ሲባዛ በ13 እንዲመቻችሁ ቁልቁል ታደርጉታላችሁ።
እንዲመቻችሁ ቁልቁል ማድረግ በጣም በጣም አሪፍ ይሆናል ማለት ነው፣ ቁልቁል ስታበዙት። እሺ፣ በመጀመሪያ እቺን ሶስትን ነው የምናበዛው። 3 ሲባዛ በ8 እናደርጋለን። ከዛ 3 ሲባዛ በ8 ስንት ይሆናል? 24 ይሆናል ማለት ነው። እዚህ ጋር ግን 24 ብለን አንጽፍም፣ አራትን እንጽፋለን። እዚህ ጋር ሁለት አለን፣ ሁለት አለን ማለት ነው። ከዛ ሶስትን ደግሞ በሰባት እናበዛለን። 3 ሲባዛ በ7 ስንት ይሆናል? 21 ይሆናል። እዚህ ጋር ሁለት አለን። 21 ሲደመር 2 23 ይሆናል ማለት ነው። ከዛ እዚህ ጋር 23 ብለን አንጽፍም፣ ሶስትን እንጽፋለን። ስንት አለን? ሁለት አለን ማለት ነው። ይሄንን ጨረስን። No፣ ስለጨረስን 23ቱን እዚሁ እናስቀምጣለን። 23። ከዛ በኋላ ሶስትን አበዛን በዚህ፣ ከዛ ደግሞ አንድን ነው የምናበዛው። አንድ አንድ ሲባዛ በ8 ከዚህ ቁጥር ሁለተኛው ረድፍ ላይ እንጽፋለን ማለት ነው። አሁን የዚህ የአንድ ውጤት ደግሞ ከዚህ አንድ digit ዘለን ወደዚህ እንጽፋለን። አንድ ሲባዛ በ8 8 ይሆናል። አንድ ሲባዛ በ7 7 ይሆናል ማለት ነው። 7። ከዛ በኋላ ይሄ ምን እናደርጋለን? Plus እናደርጋለን ማለት ነው። እንደምራለን ይሄንን። ከዛች አራት እንዳለች ትወርዳለች። ከዛ 3 ሲደመር 8 ስንት ይሆናል? 3 ሲደመር 8 11 ይሆናል። 11 ብለን አንጽፍም። አንድ እንጽፍና አንድ እዚህ እናስቀምጣለን። ከዛ ሁለትና ሰባትን እንደምራለን። 2 ሲደመር 7 ስንት ይሆናል? 9 ይሆናል። ከአንድ ጋር 10። ሌላ ቁጥር ስለሌለን 10ን እናስቀምጣለን ማለት ነው። መልሳችን ስንት ይሆናል? 1014 ይሆናል ማለት ነው። ስለዚህ 1014 ይሆናል። አሁን ደግሞ ወደ ሶስተኛ example፣ ሶስተኛ example ሶስት digit ቁጥር እናያለን ማለት ነው ማብዛትን። ቪዲዮውን like እያደረጋችሁ ተመልካቾች፣ like፣ አዲስ ከሆናችሁ ደግሞ subscribe የሚለውን ቀዩን ነገር በመጫን ቤተሰብ መሆን ትችላላችሁ። እሱን ስትጫኑት ከጎን የመጣ የደውል ምልክት አለ። እሱን ነክታችሁ all የሚለው ላይ ስታደርጉት የኔ ቪዲዮ፣ የምለቀው ቪዲዮ አንድም አያመልጣችሁም ማለት ነው። ለእኔም support ነው፣ ለእናንተም ትጠቀሙበታላችሁ፣ ትዝናኑበታላችሁ ማለት ነው። እሺ፣ ሶስተኛው 272 ሲባዛ በስንት እናድርገው? በ42 እናብዛው ማለት ነው። እሺ፣ ይሄን ስናበዛ መጀመሪያ ምንድነው ያልኳችሁ? እቺን ሁለትን በዚህ እናበዛለን ማለት ነው። እቺ ሁለት እነዚህን ታበዛለች፣ እቺ አራት ደግሞ እነዚህ ሁሉንም ታበዛለች ማለት ነው። እዚህ ጋር በሰራነው መሰረት ሁለት ሲባዛ በሁለት አራት እናደርጋለን። ከዛ ሁለት እቺ በዚች ተባዛች። ከዛ በኋላ አራት መጣ። እቺ ደግሞ በዚህ እናበዛለን። ሁለት ሲባዛ በሰባት 14። አራትን ጽፈን አንድ እናስቀምጣለን ማለት ነው። አንድ አለን። ከዛ እሺ፣ ይሄ በዚህ ተባዛ፣ ይሄኛው ደግሞ አሁን ደግሞ በዚህ ይባዛል። ሁለት ሲባዛ በሁለት አራት፣ እዚች ጋር አንድ አለን፣ ሲደመር አንድ አምስት ይሆናል ማለት ነው። አምስት ይሆናል። ከዛ እዚህ 544 መጣልን የሁለት ማለት ነው። ሁለትን ጨረስን። አሁን ከዛ ወደ አራት እንገባለን። ከዛ አራት አራት ሲባዛ በሁለት እናደርጋለን። አራት ሲባዛ በሁለት ስምንት ነው። እዚህ ጋር አይደለም የምንጽፈው፣ ከዚህ አንድ digit ቁጥር ወደዚህ ዘለን እዚህ ጋር እንጽፋለን ማለት ነው። እዚህ ጋር ዘለን እንደጻፍነው አንድ digit ቁጥር እዚህ ጋርም ዘለን አንድ digit ቁጥር ዘለን እንጽፋለን ማለት ነው። እዚህ ጋር አራት ሲባዛ በሁለት ስምንት ይሆናል። ከዛ አራት ሲባዛ በሰባት ስንት ይሆናል? 28 ይሆናል ማለት ነው። ስምንትን እንጽፋለን እዚህ ጋር ስንት አለን? ሁለት አለን። ሁለት አለን ማለት ነው። ከዛ አራትን አሁን ደግሞ በሁለት እናበዛለን። አራት ሲባዛ በሁለት ስምንት፣ ከሁለት ጋር 10፣ 10። ከዛ ይሄን ምን ማድረግ ነው? መደመር ነው። እዚች ጋር አራት አለች፣ አራት እንዳለች ትወርዳለች። ከዛ ስምንት ሲደመር አራት አለ። ስምንት ሲደመር አራት 12 ነው። ሁለትን ጽፈን አንድ እናስቀምጣለን። ከዛ አምስት ሲደመር ስምንትን እንደምራለን።
5 ሲደመር 8 13፣ ከአንድ ጋር 14 ይሆናል ማለት ነው። ከዛ ይሄ 14 መጣልን። አራትን እዚህ ጽፈን እዚህ አንድ እናስቀምጣለን። ከዛ በኋላ ይሄኛውን 10ን እንደዚሁ እናወርደዋለን። ይሄን 10 ሲደመር እዚህ ጋር አንድ አለች፣ 11 ይሆናል ማለት ነው። መልሳችን ስንት ይሆናል? 11,424 ይሆናል ማለት ነው መልሳችን። መልሳችን 11,424 ይሆናል ማለት ነው። ተመልካቾች እንግዲህ የዛሬው ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ አሁንም በድጋሚ እናገራለሁ፣ subscribe፣ like እንዲሁም share በማድረግ ቤተሰብ ሁኑ። Like ቪዲዮውን like አድርጉት። እሺ ተመልካቾቼ፣ አንድ የማስተላልፈው መልእክት አለኝ። አሁን ከዚህ ቪዲዮ በመቀጠል ወይም ደግሞ በሌላ ጊዜም ሊሆን ይችላል፣ አውሮፕላን እንዴት ይበራል በሚል ርዕስ አንድ ቪዲዮ አዘጋጅቼ ወደ እናንተ የማደርስ ይሆናል። እናም በቪዲዮው ላይ በጣም አሪፍ የሆኑ ነገሮች ታገኙበታላችሁ። አውሮፕላን እንዴት ይበራል፣ እንዴት ከመሬት ይነሳል፣ አየር ላይ እንዴት ብሎ ይንሳፈፋል የሚለውን ብዙ መረጃ ታገኙበታላችሁ። እስከዛው ድረስ like እንዲሁም subscribe፣ share እያደረጋችሁ ጠብቁኝ። አመሰግናለሁ።